ሰው ሀብትን በመጠቀም በተለይ ከትምህርት ተመልሶ እረፍት ላይ ያሉትን ተማሪዎችንም ጭምር በመጠቀም የተለያዩ ስራዎች የሚሰሩና ትኩረት ተሰጥቶ የሚከናወኑ ጉዳዮች ይኖራሉ። በተለይም ምርትን ለመጨመር ትኩረት ተሰጥቶት የሚሰራ ነው የሚሆነው። በክረምቱ የልማት ስራዎች መንግስት ህዝቡን በማስተባበር ሀገራዊ ግቦችን ለማሳካት በትኩረት የሚሰራ ይሆናል። ለዚህም የተለያዩ የትኩረት መስኮችን ለይቷል። ከሁሉም በላይ ግን አሁን እንደሚታወቀው የዓለም ማህበረሰብን ያጋጠመው የኑሮ ውድነት፣ የምግብ እና እህል ዋጋ ንረት ህብረተሰቡን የእኛን የሀገራችን ማህበረሰብም የዓለም ማህበረሰብንም እያስቸገረ ያለውን የኑሮ ውድነትን ለመግታት መንግስት ምርትን መጨመር እንደ ዋነኛው ትኩረት አቅጣጫው አድርጎ ቀጥሏል። በበጋ ስንዴ ችግሮችን ለመቅረፍ ተሞክረዋል። አሁንም የክረምት ምርትን በመጨመር፣ የጓሮ አትክልትን በመጨመር አንድም መሬት ሳይታረስ እንዳያልፍ እንዳያመልጥ በማድረግ ህብረተሰቡን በማስተባበር ለመስራት መንግስት አቅጣጫ አስቀምጧል። በዚህ አጋጣሚ ህብረተሰባችን አንድም መሬት ሳይታረስ እንዳያልፍ የጓሮ አትክልትን በመትከል እና በአጠቃላይ የክረምት ምርትን በሚጨምሩ ስራዎች በማሳለፍ የኑሮ ውድነቱን ለማቅለል እና ለመግታት ባለበት ቢያንስ ባለበት ለመግታት ሙከራዎችን ማድረግ አለበት። ይሄ የኑሮ ውድነት እና የምግብ እህል ዋጋ መናር የሀገራችን ችግር ብቻ ባለመሆኑ ቀጣይ ችግሮቹን መፍታት የምንችለው የሀገር ውስጥ ምርት በመጨመር በመሆኑ ህብረተሰባችን እንዲተባበር መንግስት ከሁል ጊዜውም በላይ አጥብቆ ጥሪውን የሚያስተላልፍ ነው የሚሆነው። በተጨማሪም በዚህ በክረምት የልማት ስራ ሌሎች ጉዳዮች ትኩረት አግኝተዋል። በተለይም የአረንጓዴ አሻራ ስራ ተጠናክሮ መቀጠል እንዳለበት መንግስት በተደጋጋሚ ገልጿል። ይሄ የአራተኛው የችግኝ ተከላ መርሃ ግብር የመጨረሻው አመት ነው የሚሆነው። ከ2011 ጀምሮ ላለፉት 3 ዓመታት 18 ሚሊዮን ገደማ ችግኞች ተተክለዋል። በዚህም በርካታ ውጤቶች ተመዝግበዋል። በዚህ ዓመትም መንግስት ይሄ initiative ሲጀመር፣ በክቡር ጠቅላይ ሚኒስትር initiative ሲጀመር 20 ቢሊዮን ችግኞችን ለመትከል እንደነበር እናስታውሳለን። በዚህ ዓመት ወደ 7 ቢሊዮን ችግኞች የሚተከሉ ነው የሚሆነው። እስካሁን ከ2 ቢሊዮን ችግኝ በላይ ተተክለዋል። ክልሎች በቂ ዝግጅት አድርገዋል። አንዳንድ ክልሎች በአንድ ጀንበር በአንድ ቀን በርካታ ሚሊዮን ችግኞችን ለመትከል ዝግጅት አድርጓል። ወደ ስራም ገብቷል። ለምሳሌ በአማራ ክልል በሐምሌ 6 250 ሚሊዮን ችግኞችን ለመትከል ወስነዋል። በየቀኑ ችግኞች እየተተከሉ ነው። በኦሮሚያ ክልልም በአንድ ጀንበር 400 ቢሊዮን ችግኞች እንደሚተከሉ የክልሉ መንግስት ወስነዋል። ሆኖም ግን የሚተከሉ ችግኞች በቢሊዮኖች የሚቆጠሩ፣ በብዙ ቢሊዮኖች የሚቆጠሩ በመሆኑ ይሄ የዜጎች እገዛ ካልታከለበት የተቀመጠው ግብ ሊሳካ ስለማይችል ሁሉም ዜጋ የአቅም፣ የጾታ፣ የእድሜን ገደብ ሳይደረግበት ሁሉም በህይወት ያለው ሁሉም ችግኝ በመትከል መተባበር እንዳለበት መንግስት አጥብቆ ይጠይቃል። በአጠቃላይ የክረምት ልማትን ለማረጋገጥ በተጨማሪነት ትኩረት ተሰጥቶት ከሚሰሩ ስራዎች የበጎ ፈቃደኝነት አገልግሎት ነው። የበጎ ፈቃደኝነት አገልግሎት ስራዎች በዋናነት የችግኝ ተከላን ያካትታል። አቅመ ደካሞችን ቤታቸውን የማደስ እንዲሁም ለአረጋውያን እንክብካቤ በማድረግ፣ ለተማሪዎች ተጨማሪ ትምህርት በመስጠት፣ በተለይም ተማሪዎች ከዩኒቨርሲቲ የተመለሱ፣ ከሁለተኛ ደረጃ ትምህርት ቤቶች እረፍት ላይ የሚቆዩ ተማሪዎች የትምህርት በመስጠትና ሌሎች ስራዎችንም በማከናወን የክረምት በጎ ፈቃድ አገልግሎት ተጠናክሮ እንዲቀጥል ለሁሉም በሕይወት ላለው ሁሉም ዜጋ በሚችለው መንገድ በገንዘቡም፣ በአቅሙም፣ በእውቀቱም፣ በክህሎቱም እገዛ እንዲያደርግና ሀገራችንን እንዲያበለጽግ፣ ለተያዘው ሀገራዊ ስኬት፣ ሀገራዊ ግብ የበኩሉን ድርሻ እንዲወጣ መንግስት አስፈላጊውን ድጋፍ እንዲደረግለትና እንዲተባበር ለህዝቡ ለዜጎች መልእክት የሚያስተላልፍ ነው የሚሆነው። የዛሬውን መግለጫችን በዚሁ ላይ እንቋጫለን። ምናልባት ተጨማሪ ማብራሪያ የሚያስፈልጋቸው ጥያቄዎች ካሉ ጥያቄዎችን የምንቀበል ይሆናል። አመሰግናለሁ።